ሰላም፣ እንደምን ቆያችሁ? እኔ ተመስገን እባላለሁ። በዛሬው ቪዲዮ ላይ ከ internal hard disk ኣችን እንዴት የ RAM size ወይም memory size መጨመር እንደምንችል እናያለን። ለቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። ተመልሻለሁ። RAM ኮምፒውተራችን ላይ ትልቁ frequently access የሚሆኑ data ዎችን፣ በጣም ሁሌም ከፍተን የምንጠቀማቸውን data ዎች store የሚሆኑበት ቦታ ነው፣ ወይም application ኖች፣ ፕሮግራሞች store የሚሆኑበት ቦታ ነው። ይሄም ቦታ ለ CPU የሚሄዱ application ኖችን ወይም process ኦችን ሚይዝልን part ነው። ይሄም ብዙ ጊዜ ከ hard disk ከተነሳ በኋላ ያ hard disk ላይ የተነሳው data store የሚሆነው RAM ላይ ይቀመጣል። ያ RAM ላይ የተቀመጠው ደግሞ directly access ሆኖ በ CPU process ይደረጋል ማለት ነው። ስለዚህ የ RAM capacity ከፍ ሊል ይገባል። ስለዚህ RAM ን ከፍ ከምናደርግባቸው አንዳንዴ ኮምፒውተራችሁ ምን ያደርጋል? ከ local disk ኣችሁ፣ ከ local hard disk ኣችሁ RAM size ኡ በጣም ሲያንስበት virtual memory ራሱ create ያደርጋል ማለት ነው። ይህም virtual memory በጣም RAM ሲደክምበት ያን virtual memory ይጠቀማል ማለት ነው። ስለዚህ እኛ ምን ማድረግ አለብን? አሁን ዛሬው ላይ በዛሬው ፕሮግራማችን ላይ ምን እናደርጋለን? ያን virtual memory ከ local disk፣ ከ local hard disk ወይም ከ local C ተበድረን virtual memory እንዴት ከፍ ማድረግ እንችላለን? ያ ማለት virtually RAM size ኣችሁ ከፍ እንዲል ያደርጋል ማለት ነው። ስለዚህ መጀመሪያ ምን ያክል virtual memory እንዳለ ማየት ትችላላችሁ። እናንተ Window 10 የምትጠቀሙ ልትሆኑ ትችላላችሁ። Window 11 ልትጠቀሙ ልትሆኑ ትችላላችሁ። እኔ Window 11 ላይ ነኝ። በየትኛውም ሆኑ ኮምፒውተር ላይ property ብላችሁ setting ላይ መግባት ትችላላችሁ። የኮምፒውተር setting ላይ መግባት ትችላላችሁ። Setting ላይ ስትገቡ system ላይ click ታደርጋላችሁ። Storage ላይ ትሄዳላችሁ። Storage ላይ just show more option የሚል አለ። እኔ Window 11 ነው የምጠቀመው ነው ያልኳችሁ። ስለዚህ show more option ላይ ትገባላችሁ። እዚህ ጋር ስትመጡ system and reserved የሚል አለ። Virtual memory እየተጠቀመ ያለው 2 GB ብቻ ነው። ስለዚህ እኔ ይሄን 2 GB ከፍ ማድረግ ነው፣ ቢያንስ 8 9 GB እንዲሆን፣ ምክንያቱም ከ local disk ስለሚጠቀም ያን size ከፍ አድርጌ አሳየዋለሁ ማለት ነው። ይህን ለማድረግ just ቀጥታ ወዴት እንሄዳለን? አሁንም ወደ right click ታደርጉና ኮምፒውተር ላይ this computer የሚለው ላይ right click property ትሉና እዛ ላይ እናንተ Window 10 ተጠቃሚ ከሆናችሁ change setting የሚል አለ። እዛ ላይ ትገቡና setting ላይ ገብታችሁ ማግኘት ትችላላችሁ። ከዛ እኔ እዚህ Window 11 ላይ ተጠቃሚ ስለሆንኩ advanced system setting ላይ ገባለሁ። ወይም እምቢ ካላችሁም start ላይ ትገቡና advanced system setting ላይ ስትገቡ view advanced system setting ምትል ትመጣለች። እሷን click አድርጋችሁ መግባት ትችላላችሁ። አሁን አግኝቼዋለሁ በቀላሉ። ስለዚህ እዚህ ላይ ትገቡና እዚህ ጋር ስትመጡ computer name tab የሚል አለ፣ hardware አለ፣ advanced አለ። Advanced ላይ ገባና performance፣ ያው performance ለመጨመር ያሉ task ኦች ሁሉ እዚህ ጋር ነው ያሉት። Processor scheduling፣ memory usage and virtual memory የሚል አለ። ስለዚህ እኛ virtual memory ን ለመጠቀም ነው የፈለግነው። ስለዚህ setting ላይ click ታደርጋላችሁ። ከዛ በኋላ እዚች ጋር እዚህም መታችሁ visual effect የሚል አለ። Advanced ላይ ትገባላችሁ። Advanced ላይ ትገቡና virtual memory ላይ እንገባለን ማለት ነው። Virtual memory እንደነገርኳችሁ ቅድም በዚህ size ነው ያለው። እችን check mark ታነሳላችሁ። እቺ check mark automatically manage paging file size for all drives ምትላለች። እቺን አነሳለሁ። እቺን ሳነሳ active ይሆኑልኛል። ስለዚህ ብዙ ጊዜ ከ active partition ላይ ነው virtual memory መስራት ያለባችሁ። ምክንያቱም active partition ብዙ ጊዜ operating system ኡ የተጫነበት ስለሆነ ቀጥታ directly ስለሚያገኘው እናንተ ከ C መጠቀም አለባችሁ። ብዙ ጊዜ operating system ኡን የጫናችሁበት drive ላይ ነው virtual memory መበደር ያለባችሁ ወይም መስራት ያለባችሁ ማለት ነው። ስለዚህ እኔ C ን መርጫለሁ። እዚች ጋር custom ላይ click አደርግና ምን ያክል size፣ initial size ኡ ስንት ይሁን፣ ደግሞ ከፍተኛው size ኡ ስንት ይሁን የሚለውን አስቀምጣለሁ ማለት ነው። Initial size ኡን calculate ለማድረግ 1024 ነው። ስለዚህ በሜጋባይት ስለሚያስቀምጥ ስለዚህ ሜጋባይቱን size ላስቀምጥ። ስለዚህ እኔ initial ኡንና maximum ኡን ላስቀምጥ። ለምሳሌ እስከ 30 GB ድረስ፣ እስከ 30 local disk ኣችሁ ማየት አለባችሁ። Local disk የኔ ትንሽ ሊሆን ይችላል፣ የእናንተ ብዙ ሊሆንባችሁ ይችላል። ስለዚህ በዛ size ልክ የኔ አሁን 89 ነው ያለው። ከዛ መውሰድ ያለበት ቢያንስ 10 GB ቢወስድልኝ በ20 እና በ30፣ 30 GB maximum ላርግና 20 GB ደግሞ initial አርጌ ላስቀምጥ። በዛች interval ውስጥ ያለውን የትኛውም interval ማስቀመጥ ትችላላችሁ። ስለዚህ 20 ካልኩኝ 20 GB እንዲሆን የምፈልግ ከሆነ 20 ካልኩኝ እዚህ ጋር 20ውን ወደ ሜጋባይት ለመቀየር በ1024 ሜጋባይት ማባዛት አለብኝ ማለት ነው። ይህን ካልኩሌተር ትከፍቱና calculate ማድረግ ትችላላችሁ። ስለዚህ እዚህ ጋር ካልኩሌተሩን ልክፈትና just 1024 ሲባዛ በ20 ይሄን የመጣውን 20 20,480ን አስቀምጣለሁ እዚህ ጋር። 30 GB ከሆነ ደግሞ እቺን አጠፋና 30 GB በ10 24 ሲባዛ በ30 እልና በዛ range ውስጥ ያለውን አስቀምጣለሁ ማለት ነው። ቅድም እንዳ አይታችኋል 2 GB ብቻ ነበር ያለኝ። አሁን መጨመሩን ያለመጨመሩንም check ማድረግ ትችላላችሁ ማለት ነው። 30 70 20 ነው የሚሆነው። 30 ሺህ ይሄ ማለት 30 GB እንደማለት ነው። የላይኛው ደግሞ 20 GB እንደማለት ነው። ከዛ ምን ትላላችሁ? እዚች ጋር set ትላላችሁ። ስለዚህ ከዚህ set አድርጓል ማለት ነው። ከዛ ይሄን ላጥፋ ካልኩሌተሩ። ከዛ እቺን ምን እላለሁ? Okay እላለሁ። እዛ ለውጥ እንዳለ እንደሌለ check ማድረግ ያስፈልጋል። ከዛ okay እላለሁ፣ okay እላለሁ። ብዙ ጊዜ ይጠይቃችኋል። ኮምፒውተሩን restart ላርገው ወይ ብሎ ይጠይቃችኋል። ስለዚህ restart አርግ ብላችሁ ትነግሩታላችሁ። እዛ ጋር ለውጡን ማየት አለብን ማለት ነው። ስለዚህ እዚህ ጋር system ላይ መጣና የቅድሙ ቦታ ላይ አለ ወይስ ለውጡ የለም የሚለውን እዛ ጋር check ማድረግ ግዴታ ያስፈልጋችኋል። ለውጡን ማየት አለባችሁ። ስለዚህ ኮምፒውተሩን restart ስታደርጉ ነው ይሄ ነገር የሚሰራው። መጨመሩን ያለመጨመሩን እዛ check ማድረግ ትችላላችሁ። I hope ተስፋ አደርጋለሁ ምን ያክል እንደጨመረ እዛ ማየት ትችላላችሁ። Restart ካደረጋችሁ በኋላ እኔ ይሄን ያክል size ጨምሯል። ቪዲዮዬን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ።